ነው ያለ።
ከኔ በላይ ላለሽው ጓደኛ አያስፈልግም ያልኩት በትዳር ውስጥ ነው እንጂ ሰው ለሰው አያስፈልግም አይደለም የኔ አባባል። ባል ካለሽ አሁንም ጓደኛ አያስፈልግም። ባልሽ ሁሉ ነገርሽ ነው፣ ብዙ ነገር የምታማክሪው። ስለዚህ የሆነ ችግር ቢፈጠርም ከሱ ጋር እንዲፈታ በማድረግ ቀስ ብለሽ ትልቅ ጠብ እንኳ ቢሆን ራሱ ሴት መለኛ ነን ይባላል። ሌላ መለኛ አያስፈልግም። ሌላ ሴት መለኛ ካመጣሽ ያው ነገሩ እንዲበላሽ ነው ይመስለኛል። እንደዛ ለማለት ነው እንጂ ሰው አያስፈልግም ለማለት አይደለም። እኔ
ጥሩ እሺ፣ አሁን አንዴ ላስቆማችሁ እና ሀሳባችሁ የሁላችሁም እያንዳንዱ ሰው የራሱ የሆነ ጥንካሬ ያለው ብዬ አምናለሁ። ምናልባት አለም ጋር ያለ ጥንካሬ እኔ ጋር የለም፣ እኔ ጋር ያለ ጥንካሬ ደግሞ ሌላ ቦታ ላይ ስለሌለ እና የምንኖርበት ቦታና ሁኔታ ይወስነዋል። ለምሳሌ አገር ያለ ሰው ምናልባት በጓደኛ ትዳሩ ላይፈርስ ይችላል። በስደቱ ዓለም በስልክ ተጋብተን በስልክ ኑሯችን የምንኖር ሰዎች ደግሞ አየሽ ምንድነው መሰለሽ አለም ሁሉም ሰው የሚናገረው የሚያውቀውን ከሚኖርበት ማህበረሰብ ከሚኖርበት አካባቢ ካለው ልምድ አንጻር ነው እና አሪፍ ነው ይሄ የልምድ መለዋወጡ ጥቅም አለው ብዬ አስባለሁኝ። በትዳር ውስጥ የእኔ ጓደኛ የምወደው ጓደኛዬ ወይም የምወዳት ጓደኛዬ በትዳሬ ላይ ችግር ልትፈጥር አትችልም። በጣም ሰፊ ጉዳይ ነው። ለምሳሌ ትዳር እና ጓደኝነት መሀል ብዙ አከራካሪ ነገር ስላለው ሰውየው ካገባ ምርጥ ጓደኛ አያስፈልገውም ወይስ ምርጥ ጓደኛ ያስፈልገዋል? ይሄ ራሱን የቻለ ብዙ የሚያወያይ ነገር ስለሆነ እንደው በግርድፉ ማጠቃለያ እየሰጣችሁበት እለፉት።
እሺ እኔ በዛውም ለእሷ ምላሽ ልመልስላት ጓደኛ አያስፈልግም ላለችው ማለት ነው። እና አያስፈልግም አይባልም፣ ጓደኛ ያስፈልጋል። ጓደኛ ማለት ጓደኛ ነው። ትዳር ማለት ባል ማለት ሌላ ነው። ባል ባል ነው፣ የቤት ነው። ጓደኛ ደግሞ የውጭ ነው። ሌላ ያኔ
ጓደኛ አለ ብለሽ ታምኛለሽ? ከትዳር በኋላ ማለት ከትዳር ውጭ ሌላ ምርጥ ጓደኛ አለ ብለሽ ታምኛለሽ?
ጓደኛ እኮ አሁን ስማ፣ ባሌ ጓደኛዬ ሊሆን አይችልም። ባሌ ባሌ ነው። እኔ በእኔ ሀሳብ ባሌ ባሌ ነው። ጓደኛ ደግሞ የሚይዛት ጓደኛ ደግሞ ሌላ ነው። ትዳሬ ላይ አላስገባትም። አሁን ለምሳሌ እኔ ስለ ጓደኛዬ ባሌ ጓደኛሽን አቁሚ ምናምን ሊለኝ ቢችል አቆማለሁኝ። እሷ ግን ባልሽን አቁሚ ብትለኝ አላቆምም። ምክንያቱም ጓደኛ ጓደኛ ነው። በሌላ መንገድ ነው እኔና እሷ ምናልባት ሰው ለመጠየቅ ይሆናል ወይ የሆነ ደስታ ቦታ አብረን ልንሄድ እንችላለን። የጓደኝነት life ሌላ ነው። ማንኛውም ሰው ያለ ጓደኛ አይኖርም። ጓደኛ ያስፈልገዋል። ግን ትዳሬ ላይ አላስገባም። እኔ ይሄ የራሴ ሀሳብ ነው። ስለዚህ ጓደኛም ይኖረኛል፣ ባልም ይኖረኛል። ባሌ ትዳሬ ነው፣ የራሴ ገበናዬ ነው። ገበናዬን ለማንም አላወጣም።
ይኸውልሽ አለምዬ፣ እንደ አማካሪ የማትወስዳት ከሆነማ ልታቀላሽ አትችይም።
ምን አልከኝ?
እንደ አማካሪ ካላየሻት ወይም የውስጥሽን የምትነግሪያት የማትነግሪያት ጭራሽ
አሁን ነገርኩህ። የትዳሬን ገበና ለማንም
ልታቀላሽ አትችልም።
አልናገርም። ትዳር ትዳር ነው። በፍጹም ገበናዬን ለማንም አልናገርም። እኔ ባሌ ባሌ ነው። በቃ ባሌ ማለት እኔ ምንም ቢያደርግም ቢበድለኝም ምንም ብለኝም ለእኔ ባሌ በቃ ገበናዬ ነው። የባሌን ገበና ለውጭ አሳልፌ አልናገርም። ጓደኛም ያስፈልገኛል፣ እንሄዳለን፣ ሌላ life ኣችንን እንትን እንላለን። በትዳሬ ዙሪያ ላይ ግን ለማንም አላማክርም። ይህን አማክሬ ተፋተው የምል ከሆነ ጥፋቱ እኔ ጋ ነው። መጀመሪያ ራሴን በራሴ አላቅም ማለት ነው። ገባክ? ብትስማማም ባትግባባም ብትደባደብም ብትመካከርም ራሴ
አሁን አንቺ ጥፋት ባይኖርሽም ቢሆን አሁን ቅድም ረጅም ጊዜ አውርተሻል። ግን ባሌ ባሌ ነው ያልሽ ነበርሽ። ግን ባሉ ሁሉ ሰው ባሉ ነው። ግን አንቺ እዚህ ጋር ማወቅ ያስፈለገ ነገሮች አንቺ ማላውቀው ውስጥ ገብተሽ ወይ አንቺ ማታውቀው ነገሮች ገብቶ ነው ሰው ማጣል ይችላል። አሁን አንዴ እኔ እንደዚህ ሰውን እንደዚህ ስላለኝ ማንን ሰው አያጣላም ማንን ሰው አያለይም ብለሽ በጭራሽ ጠንካራ መሆንሽን ደስ ይለኛል። ግን ምንድነው እዚህ ጋር አንቺ ባይሰማሽም ቢሆን ባሉ ይሰማ ይችላል። አሁን አንቺ የራስሽ ጠንካራ ይኖራል። አሁን ባል ጎዳኛ በእርግጠኛ አንድ ነገር እንደዚህ እንደዚህ ያንተ ሚስት እንደዚህ ነው በውሸታው ማለት አሁን እዚህ ጋር ሳይሽ ሁሉ ነገሮች በስልክ መሄድ መንገድ ስላለ አሁን አንቺ ባይስራ ነገር ባሉ አንጥቶ ባሳይሽ ቢሆን ትገርማለሽ በእርግጠኛ።
ባልሰራ ነገር እንዴት አረገኝ ብለሽ ራስሽ ትወቅሳለሽ።
ነው እሱ የሚሰማ እሱ የሚሰማ ከሆነ خلاص እዚህ ጋር ነው ትዳሩ እኮ የሚያበቃው።
ግን እዚህ ጋር ምንድነው እኔ የራስሽ ብቻ ብቻ አይደለም እኮ እዚህ ጋር ማውራት ያለብሽ።
ጦርነት ተከፈተ።
ሁሉም የራስ ብቻ ከሆነ አሁን እኔ የራሴ ብቻ ከሆነ ባሌ ክብር ነው እንደዚህ እንደዚህ ማለት ትችላለሽ። ግን የራስሽ ብቻ አይደለም፣ ሌሎች እንዴት ናቸው፣ ሌሎች እንዴት ይቀየሩ ይችላል ብሎ ነገር እርስ ነው እዚህ ጋር እኛ ማውራት አንችልም።
ሌሎች ከኔ
አንድ ሰው የራሱ ህይወት ብቻ ነው ማውራት ይችላል።
ይኸውልህ ሌሎች ከኔ ይማሩ ነው እኮ ማለት ያለብኝ።
አሁን አንድ ሰው እስቲ ቆይ አዳምጪ አንዴ ቆይ እኔ ላውራ። አንድ ሰው በራሱ ህይወት ብቻ ማውራት አይችልም። ይቅርታ አድርግልኝ፣ በራሱ ህይወት ብቻ ማውራት አይችልም። አንቺ የራስሽ ህይወት ብቻ አይደለም እዚህ ጋር ማውራት አይችልም። እታች ያለው እቴ ህይወት እንዴት ናት፣ ወንድሜ ህይወት እንደዛ ናቸው ምናምን ብለን ማውራት ያስፈልግ ስላለ አንድ እኔ የራሴ ህይወት ብቻ ማውራት አይችልም። እዚህ ጋር የራሴ ህይወት ማውራት ሲያስፈልግ ከሆነ አንድ ሰው ጠንካራ ነው ሚዲያን ገብቶ ማውራት አይችልም ማለት ነው። ለምን ራስሽ ጠንካራ ነሽ፣ የራስ ህይወት ጥሩ መንገድ ላይ ስላለ። ግን ሌሎች እንደዚህ አንዳንድ ጊዜ ከባልና ሚስት እየፈታ ያለው ቤተሰብ ምክንያት፣ ጓደኛ ምክንያት ብዙዎች ስላለ ነው።
ኧረ ወዴን አመመኝ guys።
አሁን ብዙ ሰዎች እንደዚህ ያወራ ያለው አያምንም ምናምን ብሎ ያወራ ያለው ነገሮች። ግን አንቺ እኔ አምናለሁ እንደዚህ ጓደኛ በምንም ታምር እኔና ባሌ መለየት አይችልም ማለት ትችላለሽ። ልክ ነሽ። ያው አንቺ ጠንካራ ከሆነሽ ልክ ነሽ። ባልሽን ጠንካራ ከሆነ ልክ ይሆናል ይሄ ነገር። ግን እዚህ ጋር ሁሉም ተመሳሳይ አይደለም። የአንቺ ተመሳሳይ አይደለም ወይ የአንቺ ተመሳሳይ ኖር ይችላል አይኖር ይችላል። አሁን አንቺ ባይሰራ ስራ አንጥቶ እንደዚህ ሳተሻል ብለው ያመጣው ጓደኛ ይኖራል። ከዛን ማመንስ ያለ ሰዓት አላመንሽም ማመንሽም በእርግጠኛ በውሃ ውስጥ እየገባ ሰው ትሆናለህ ማለሽ። ስለዚህ ሁላችን ህይወት የጠቃ ሀሳብ ስላለኝ ሁላችን ማውራት ያስፈልጋል። አንድ ሰው የራሱ ህይወት ብቻ ማውራት ገቢ አይደለም ብዬ አስባለሁ። ያው ከረዘመ ከሆነ ይቅርታ።
ይሄ የራሳችንን ህይወት ማውራት ብቻ አይደለም።
እሺ ልመልስልሽ፣ እኔ አንድ ልመልስልሽ።
ቆይ ቆይ እስቲ ቆይ።
ስሚ ይኸውልሽ፣ ጥንካሬን እኔ ሳወራ ጥንካሬን ከኔ ልትማሪ ይገባል እንጂ ጭራሽ ወደ አንቺ ደካማ መሳብ አትችይም።
ሙዴ ነው ሙዴ።
ገባሽ? እኔ እንዲህ ነኝ፣ ስለ ራሴ ነው መናገር የምችለው እንጂ ስለ ሌላኛው ስለ አንቺ ቤት ሁላ ስለ ጎረቤት ቤት ማውራት አልችልም።
አዎ።
እኔ የማደርገውን እናገራለሁ። መማር ከፈለግሽ ከኔ ትማሪያለሽ፣ ካልሆነ ደግሞ የኔ ሀሳብ እንዲህ ነው። በቃ ልትቀይሪኝ አትችልም። ግዴታ ጓደኛዬ ገብታ ትዳሬን ታፍርስ no አልቀበልም፣ አላረግም። ገባሽ? አንቺ የዚህ አይነት አመለካከት ነው ያለሽ። የኔ አመለካከት ደግሞ እንዲህ ነው። መልካም ጎኑን እቀበላለሁ ካልሽ ከኔ ትከተያለሽ። ይሄ ጥሩ ጎን ነው ብለሽ ትሄጃለሽ። ካልሆነ ግን አንቺ በምትቀጥዪው ቤተሰቦችን እያስገባሽ ትዳርሽን የምትበጠብጭ ከሆነ፣ ጓደኛሽን አስገብተሽ ትዳርሽን የምትበጠብጭ ከሆነ ይሄ አንቺ ችግር ነው እንጂ መጥፎ መጥፎን ጎን ብቻ ማውራት የለብኝም። ስለ ራሴ ነው መናገር የምችለው። ስለ ሌሎቹ ደግሞ ሌሎቹ ማስተካከል ከፈለጉ ያስተካክላሉ። ካላስተካከሉ ባሉበት ጓደኞቻቸውን ጣልቃ እያስገቡ ይኖራሉ እንጂ እኔ መቃወም አልችልም። ምክንያቱም በቃ የኔ ሀሳብ እንዲህ ነው፣ ጭንቅላቴ እንዲህ ነው። በቃ እኔ እንዲህ ነው የማስበው። ትዳር ብዬ ከገባሁኝ ከሱ ውጭ ማንንም መስማት አልፈልግም። በቃ ቤተሰቤንም ጭምር እሱ ነው ለእኔ ህይወቴ። በቃ ትተሽ የምትሄጂው እምነት ለዛ ነው።
ልክ ነሽ እኮ እሱም አሁን እሱን አንቺ ላይ የተቆመ ሰው የለም። ግን ቢኖርሽም እዚህ ጋር ሁላችን ሀሳብ ስላለ ሁላችን ሀሳብ ይዞ መሄድ አለበት። አሁን እዚህ የአንቺ ህይወት ተቀመን አይደለም እዚህ ጋር እኛ ሁላችን የቆመ እየሰማን ያለ ግን ምንድነው
የኔ ውድ
ወዮ።
የኔ ውድ ያንቺ ህይወት
ወዬ
ቆይ አንዴ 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 ተረጋጋ።
ባልሽ ተመክሮ ሌላ ጓደኛሽ እንዲህ ነው ብላው የሚሄድ ተሆነ ፊቱን ሂዷል እንጂ የኔ ውድ ገና ተመክሮን እሱን እንዲህ ትለዋለች በውሸት ትለዋለች ተብለሽ ተሰው ሸሽተሽማ መኖራችማ ቢያምሽ እንኳን ልንገርሽ፣ አንድ ጓደኛ መኖር ሁለት ሶስት መኖር አለበት። ምክንያቱም እሱ ሆስፒታል ይዞሽ ቢሄድ ቤት የሚጠብቅ ተሩቅ ቦታ ቤተሰብ አይመጣም። ጎንሽ ያለው ሰው ጓደኛሽ ነው። ገባሽ? ግዴታ ገና ለእሱ ነገር ትነግረዋለች ብዬ ሰው ሁሉን አርቄ ብቻዬን አልወድቅም። ታመነ እኔን ያምናል፣ ታላመነ የምሄድበት ይሄድ። ገባሽ? ትዳር በራሱ መተማመን ነው። በቃ ማመን አለበት። አሳማኝ ምክንያት ታለኝ። እኔ ለምሳሌ አንድ ወንድ መጥቶ እንደዚህ ነው ብሎ ቢነግረኝ ጓደኛ
ይቅርታ አድርግልኝ። ትላንትና ምን ብለሽ ነበረሽ? ባሌ ታማኝ አይደለም ብለሽ ነበረሽ።
ወዮ ወዮ ኧረ ወዮ ኧረ እየተደማመጥን አንድ ሰው ሲያወራ በመሀል አትግቡ ባካችሁ።
አንድ ሰው ታማኝ ከሆነ ታማኝ ይሆናል።
ውዝዬ ብለሽ ማንሽ እሷ ሀሳቧን ትጨርስ፣ ከዛ እሷ ከጨረሰች በኋላ ግቢ።
አዎ
እያቋረጥሽ አስቸግርሻል።
አዎ፣ አታቋርጥ ውዚ አንዴ።
እሷ በነገራችን ላይ የኔ ውድ አንቺ ደምድመሻል። ሰው ጓደኛ ባልን ይቀማል በሚለው ደምድመሻል። መደምደም የለብሽም።
ሁሉም ባል እንዲያገኝ አይሄድም። በቃ የሚሄድበት ምክንያት አለ። አንዷ የቀማችሽ ጓደኛሽ ብቀማሽ ሌላዋ ደግማ አቀማሽም። ገባሽ? እንደገና ደግሞ ሁሉም ጓደኛ ሰው ያጣላል ብለን ደግሞ ብቻችን መኖር አይቻልም። በቃ ለምን እንዲህ አረግሽ ሲለኝ አሳማኝ ምክንያት ታለኝ ጓደኛዬ በትዳራችን አያገባትም። እንደ ማህበራዊ ኑሮ ስኖሪም እኮ ተዋደሽ ጓደኛሽ ጋር ነው ብቻሽን እሱን ብቻ ይዘሽ ወደደም ጠላም ይሰማል። ለምን እንደምቀርባት ለምን እንደምወዳት ግዴታ እሱን ብቻ ይዤ ሁሉንም ጓደኛ ማባረር የለብኝም። ቤተሰቦቼ ትዳሬ መሀል አይገቡም እንጂ እወዳቸዋለሁ። ልክ እንደነሱ ደግሞ በጎን ጓደኛ መኖር አለበት። በቃ ግን ትዳርሽ አትገባ እንጂ ገና ውሃ ዘፈቀችኝ እንዴም እንዴት ለምን እሱ ያንቺ ሰውዬ ተነግሮት የሚሄድ ከሆነ ፊቱን ሄዷል። ገባሽ የኔ ውድ? ትዳር በራሱ መተማመን ነው። በቃ ባጭሩ አላስረዝመው። ትዳር መተማመን ነው። በቃ አሳማኝ ምክንያት ካለ እኔም አምናለሁ። ማገጠብሽ ባሉ ቁጥር ዘራፍ አልልም፣ ልከታተል እችላለሁ። ስደርስ ደግሞ የሚሆነው ይታያል። ወሬ መስማት ተዛም ተዝህም ትዳር ያፈርሳል። ግን መስማት የለብሽም በቃ አንቺ ስትታይ።